ተማሪዎች እያገዙን ነው። ልምዳቸውንም እያካፈሉን ነው። በዛ ላይ ከትምህርቱ ባለፈ እኛ የምናነብበት በምን አይነት method መጠቀም እንዳለብንም method ኣቸውንም የእነሱ ሲያደርጉት የነበረውን እንዲሁም እየተወያዩ በ group ምናምን ሲሰሩት የነበረውን ለእኛ እያካፈሉ ነው። አሪፍ ነው። ይሄ ነገር እስከ መጨረሻው ቢቀጥል አሪፍ ነው። ለወደፊቱም ለእኛም ጠቃሚ ነው። ሆኖም ደግሞ ተማሪዎችም የመማር ፍላጎታቸው አሪፍ ነው፣ ደህና ነው። በዛ ላይ ተማሪዎች ይማራሉ። ለወደፊቱም ጥሩ ውጤት እንደሚያመጡ ተስፋ አደርጋለሁ።
እስቲ አሁን ከመምህራኖች የሚታይ ነገርም ካለ አሁን ጥንካሬያቸው ይሄ ያለ፣ ድክመታቸው ደግሞ ይሄ ነው። ተማሪው ደግሞ አሁን በመረበሽ እንደዚያ በማድረግ ሊኖር ይችላል። Class እንትን በማለት ወይ በመቅረት እነሱ እና ይሄ ይሄ ቢስተካከል የምትይውን ነገር ንገሪኝ።
ይኸው አዎ አለ፣ ብዙ ተማሪዎች አሉ። አሁን ለምሳሌ የሌላው ፍላጎት ብዙ ተማሪ የሚፈልግ ለመማር አለ። በዛው ልክ ደግሞ ለመፈደል የሚመጣ ብዙ አለ እና እነዛ ፈዳሎች ተማሪዎች ደግሞ የደህናውን ተማሪ ፍላጎት እየዘጉ ነው። ስለዚህ እነዛ ተማሪዎች ለብቻ ምክር ሊሰጣቸው ይገባል። እንዲሁም የሚያስተምሩት መምህራኖችም በእነዛ ተማሪዎች የተነሳ ሌሎችን ማግለል እንደሌለባቸው ነው።
አሁን ከመምህራን አሁን ከሚሰጧችሁ ትምህርት የምታየው አሁን ይሄ ይሄ ቢስተካከል?
አይ መምህራኖች አሪፍ ነው፣ ይዘጋጃሉ። ያው ያላቸውን እውቀት ለእኛ ያካፍላሉ። እናመሰግናለን። መምህራኖች አሪፍ ነው።
እዚህ ጋር ተያይዞ ማለት ነው፣ እስኪ አሁን ይህ በክረምት ትምህርቱ መሰጠቱ ለቀጣይ ለዋናው ለመደበኛው የትምህርት መርሃ ግብር ለመካተታችሁ ወደዛኛው ለመግባት ምን አይነት ዝግጅቱ በዚህ በክረምት ላይ መማራችሁ ምን አይነት ፋይዳ አለው? ምን ጠቀሜታ አለው?
ለበጋው ትምህርታችሁ እገዛ የሚያደርግላችሁ ማለት ነው።
አዎ ለበጋው ትምህርታችን እኛ ተፈታኝ እንደመሆናችን መጠን ለወደፊት በጣም ይጠቅመናል። ምክንያቱም አሁን ተምረነዋል፣ እንደገና በ normal ኡ ስንማረው ደግሞ ክለሳ ነው የሚሆንልን ለኛ። ስለዚህ ለእኛ በጣም ጠቃሚ ነው ብዬ ነው እኔ የምወስደው።
እሺ፣ እናመሰግናለን።
እኔም አመሰግናለሁ።
በእውቀቱ ይልቃል።
ጀምር።
ስሜ በእውቀቱ ይልቃል ይባላል። ያው የክረምት ትምህርት እኛ በመሰጠታችን የተለያየ አገልግሎትና የተለያዩ ጠቀሜታዎችን እያገኘን እንገኛለን። አሁንም እኔ ክላሴ ከ6 ወደ 7 ነው፣ 7 ነው የምማርበትም class እና አሁን በእርግጥ ከ6 ወደ 7 እንግሊዘኛው አዲሳችን ነው ለኛ እና እነሱ እኛም በሚገባን መልኩ እያስረዱና ወደፊትም አሁንም ዋናው ትምህርት ላይ ስንገባ ምን ማድረግ እንዳለብን እያስረዱ በትክክል ማወቅ የሚገባ እያሳወቁ ለወደፊትም በሚገባ እያስተማሩን ይገኛሉ። አሁን ለነሱ የተለየ ክብርና ምስጋና መሰጠት አለባቸው። ሌላ በቃ እኔ የምናገረው ምንም ነገር የለኝም።
እስቲ አሁን ቢስተካከል የምትለው ነገር ካለ?
አዎ ቢስተካከል ምንም በቃ ከእነሱ እኛን በሚገባን መልኩ እያስረዱና እየተንከባከቡን ለእኛ ለወደፊቱ ምን መደረግ እንዳለበት እየነገሩን ስለሆነ መስተካከል ያለበት ያው አንዳንድ ጊዜ ጊዜ ላይ አሁን time ላይ አንድ ጊዜ ከገቡ ያው ከ fresh ነት አንፃር አንድ ጊዜ ከገቡ ያለማውጣት ችግር አለ። ቶሎ ያለመውጣት እና በዚያ ላይ ደግሞ ተማሪ መሰለቻቸት ማለት ነው። አሁን ለምሳሌ አንድ መምህር አሁን ተገባ ያ መምህር በጣም ጊዜውን ፈጅቶና ከእንትን በላይ ተጠቅሞ ይወጣል። በዚያን ጊዜ ደግሞ ተማሪ እየተሰለቻቸን እንሄዳለን። እና ሌላ ከእነሱ ምንም ብናገር እኔ መግለጽ አልችልም። በቃ እንደነሱ።
እሺ፣ እናመሰግናለን።
ላለው በ2011 ዓመተ ምህረት የክረምት ትምህርት የበጎ ፍቃድ አገልግሎት አስተባባሪ ነኝ። እንግዲህ እንደሚታወቀው በሀገራችንም በወረዳችንም የበጎ አድራጎቶች እየተሰጡ ይገኛሉ። እነዚህ የበጎ አድራጎቶች በተለያየ መልኩ ይሰጣሉ። እንደኛ ወረዳም በትምህርት ዘርፍ፣ በጤና ዘርፍ፣ በመዘጋጃና ሌሎች ወጣቶችም ተሰማርተዋል። እንደኛ እንደ ትምህርት እንደያዝ ነው በሁለት ከ5 እስከ 8 እና ከ9 እስከ 12 እናስተምራለን። 11ን ሳይዝ ማለት ነው። ባለንም data መሰረት አምስተኛ ክፍል ሴት 18 ሴት አለን፣ ወንድ 39 ድምር 57። እንዲሁም ስድስተኛ ክፍል 13 ሴት 43 ወንድ 56፣ ሰባተኛ ክፍል 33 ሴት ወንድ 49 በድምሩ 82፣ ስምንተኛ ክፍል 18 ሴት 30 ወንድ 48 በድምሩ ከ5 እስከ 8 84 ሴቶችን ወንድ ደግሞ 161 245 ተማሪዎችን እያስተማርን እንገኛለን። ዘጠኝና ከ9 እስከ 12 ባሉን መርሃ ግብሮች ዘጠነኛ ክፍል ሴት 10 ወንድ 36 ድምር 46፣ 10ኛ ክፍል ሴት 5 ወንድ 44 ድምር 49፣ 12ኛ ክፍል social science ላይ 20 ሴት 20 ወንድ ድምር 40፣ natural science ላይ ደግሞ 12 ሴት ወንድ 38 ድምር 50፣ በጥቅሉ ከ9 እስከ 12 47 ሴቶችን፣ 138 ወንዶችን፣ በጥቅሉ 185 ተማሪዎች አሉን። እንደ አጠቃላይ በጉንዶይን ጁኒየር ትምህርት ቤት 430 ተማሪዎችን እያስተማርን የምንገኝ ሲሆን ከነዚህም ውስጥ 299ኙ ወንድ ናቸው፣ 131 ሴቶች ይገኙበታል ማለት ነው። እንግዲህ ያለን መረጃ በቁጥር የያዝነውን እነዚህ ልጆችን በስም attendance ተከታትለን ያገኘን ነው። በአጠቃላይ ወደ ክረምት ትምህርቱ ስንመጣ አሰጣጡ በዩኒቨርሲቲ እና በኮሌጅ ተማሪዎች ነው የሚሰጠው። እኒህን ተማሪዎች የሚያስተምሩ መምህራን ደግሞ 56 ወጣት የዲግሪና የዲፕሎማ ተማሪዎች አሉን። ከነዚህም 51ዱ በዲግሪ፣ አምስቱ ደግሞ በዲፕሎማ፣ ሁሎችም ጾታ ወንድ ናቸው። እንግዲህ እዚህም ላይ እንደ ክፍተት የምናነሳው የሴቶች ተሳትፎ ትንሽ የቀዘቀዘበት ነው ብለን እናስባለን። ይሄ ደግሞ እንግዲህ እህቶቻችንን የመረጃ እጥረት ወይም የተለያዩ ችግሮች አሉ ብለን እናስባለን። የራሳቸውም የዩኒቨርሲቲ ተማሪዎች ሴት ተማሪዎቻችን ንቃተ ህሊናቸውን እና እንዲሁም ወደ ቦታው እንዲመጡ ያለመጎትጎትና የእኛም የቅርርቦች ስራ ነው ብዬ አምናለሁ። በጥቅሉ በ2011 ዓመተ ምህረት የበጎ አድራጎት ስንሰጥ ዌልካም በሚል ፕሮግራም የተጀመረ ሲሆን ይህም እንደምታስታውሱት ብዙ ነገሮችን assignment ተሰጣጥተን ብዙ ተግባራትን ለመስራት አቅደን የመጣን፣ እንደኛም የራሱ የ class schedule አውጥተን በ schedule ኡ መሰረት class እየገቡ ይገኛሉ ተማሪዎች። እነዚህም ተማሪዎች እነዚህን class የሚገኙ ተማሪዎችን ደረጃ ለማውጣት የተለያዩ measurement ፈተናዎች አሉ፣ የሙከራ ፈተናዎች። እነሱን አጠራቅመን ተማሪዎችም እንደ ማንኛውም በጋ ትምህርት ተከታታይነት በተከታታይ ምዘና አንደኛ እስከ ሶስተኛ የወጡ ተማሪዎችን በመሸለም ለቀጣይ ዓመትም ለተማሪዎችም እንዲሁም ለሂደቱም ምቹ እንዲሆን እየሞከርን እንገኛለን። በጥቅሉ እንደ ወረዳችን ብዙ አይነት ፈተናዎች ይኖራሉ። የወረዳው የአቅም ማነስ ይኖርበታል ብለን እናምናለን። እንደ ወረዳ የራሱ የሆነ በጀት ለዚህም ብዙ ብር አይኖረውም። ይህ ደግሞ እንደዚህ አይነት ስራዎች ሲሰሩ ያው ብር አስፈላጊ ነገር ነው። ስለዚህ እንደ ወረዳ ወረዳውም ለሴክተሩ፣ ለመስሪያ ቤቱ፣ ለጽህፈት ቤቱ special የሆነ ድጋፍ እንዲያደርግ በዚሁ አጋጣሚ መጠየቅ እፈልጋለሁ። ምክንያቱም ትምህርት ላይ ሁሉም ነገር ወረዳውንም የትም እንበለው ትምህርት ነው ለሁሉም መሰረት እና ትምህርቱን ካላዘመንነው ሌሎች
አሁን እጥረታችሁ ምን ምን ነው የምትለው ነገር እስኪ?
እንደ እጥረት እንግዲህ ያሰብነው የመጀመሪያው የተማሪዎች ቁጥር አናሳ መሆን ነው። እጥረት ብለን ይህንን የሚያሰብነው የሚዲያ ሽፋን ወይም ቅድመ ቅስቀሳ አለመሰራቱ ብዬ አምናለሁ። ይህም እንደ እጥረት የወሰድኩት ነው። ሁለተኛው ግብአቶች፣ እስክሪብቶች፣ ቾክ፣ ወረቀቶች በሙሉ በቂ በሆነ እንግዲህ አሉ ያሉትን የሰጡንን መስሪያ ቤቶች እያመሰገን ግን ሙሉ በሙሉ በቂ በሚባል ደረጃ ቢሰጥ አሪፍ የሆነ ግብአት።
አሁን የሚቀር ነገር አለ?
ያው እየቆጠርን አንድ ሉክ ሁለት ሉክ እያልን እየቆጠርን ነው የምናከፋፍላቸው ለተማሪዎች፣ ለአስተማሪዎች ማለት ነው። ይሄ ደግሞ ምን ያህል limit እያደረግናቸው ነው፣ እንዲዘጋጁ የሚሆኑበትን limit እያደረግናቸው ነው። እነዚህ ነገሮች የመዘጋጃ ቁሳቁሶች ስለሆኑ ማለት ነው። ቾክ እጥረት አላጋጠመንም፣ እየሰጡን ይገኛሉ። ሌላው ትምህርት ቤቱም እንደ ትምህርት ቤት መመስገን ያለበት ነው። ብዙ ትምህርት ቤቱ ራሱ በክረምት ከ9 እስከ 12ንም ደርቦ ከሚችለው አቅም በላይ የሰጠንን class ኦችን በሙሉ እየተጠቀምን እንገኛለን። ለዚህም ለትምህርት ቤቱን እያመሰገን ግን መማሪያ class ኦች የተሻለ special በጋ ላይ ሙሉ በሙሉ ወንበሮችን አይታችኋቸዋል። የተለያየ ጉዳት የደረሰባቸውና እንደዛ ስለሆኑ እነዚህ ደግሞ ምቹ ቢሆኑ ትምህርቱን ለማዘመን አሪፍ ነው ብዬ አስባለሁ። እንደ እጥረት ያልናቸው እንግዲህ ከሞላ ጎደል እንደዚህ ነው። ምናልባት እንግዲህ አጠቃላይ የትምህርቱ ስርዓቱ ላይ እኛም ስናስተምርም እንደ ገጠመኝም የምንወስደው የተለያየ mind ያለው ወይም የተለያየ አስተሳሰብ ያላቸው ተማሪዎች አሉን። እነዚህን የተለያየ አስተሳሰብ ያላቸው ተማሪዎች በብዙ መልኩ የእኛንም ልምድ በማካፈል የእነሱንም ልምድ በመቀበል እና እንደዚህ እያደረግን ነው ትምህርቱን የምንሰጠው። ከሞላ ጎደል ያለው ነገር ይህ ነው።